ቡሃሪ በተለያዩ ሀገሮች ለነበሩ ህዝቦች ትንግርት ሆነባቸዋል። በገቡበት ሀገሮች ሁሉ የፈተናውን ጥያቄ ያስተናግዱ ነበር። ይሄው አሁን ቡሃሪ ሰመርቀንድ ውስጥ ይገኛሉ። 400 ያህል የሚሆኑ እውቅ የሰመርቀንድ የሐዲስ ጠቢባን የቡሃሪን ትክክለኛ የማስታወስ ችሎታ ለመፈተን ወሰኑ። ለዚሁም ፈተና በርካታ ውስብስብ እንዲሁም ፈታኝ የሆኑ ሐዲሶችን አዘጋጁ። ፈተናውንም የበለጠ ለማክበድ የሐዲሶችን ሰንሰለቶች ማዘባረቅ ያዙ። በጀዚራ የተዘገቡትንና ዘጋቢዎችን በየመኖች ዘጋቢዎች ለወጡት። እንዲሁም በኢራቅ የተዘገቡትን ሐዲሶች የሻም ሀገርን ሐዲሶች በዘገቡት የሐዲስ አስተላላፊዎች ለወጡ። በሻም የተዘገቡትን በኢራቅ ዘጋቢያን የሐዲስ አስተላላፊ ሰንሰለቶች ቀየሩ። እጅግ ፈታኝም አደረጉት። ቡሃሪ ከ400 ሊቆች ፊት ፈተናውን ተፋጠጡ። አደናጋሪ ጥያቄዎች ተፈረዱላቸው። ይገርማል። አንድም ስህተት ሳይገኝ እያንዳንዱን ሐዲስ ወደ ትክክለኛ ሰነዶቻቸው መለሷቸው። ወንዙን ወደ ምንጩ መለሱት። ፈተናው ለ9 ቀናት ያህል ቀጠለ። ቡሃሪ ላይ ግን አንዳችም ስህተት ሳይገኝ ቀረ። ሊቆችም እጅጉን ተደመሙ። የሰመርቀንድ ህዝቦችም ለቡሃሪ ያላቸው ክብር እጅጉን ከፍ አለ። በስራን ያየ ያውራ። ቡሃሪ ወደ ታላቁ ስኬት ያደረጉት ጉዞ ረጅም ነበር። ያልገለጡት የመካከለኛ ምስራቅ ቦታም የለም። ይሄው አሁን በስራ ከተማ ተገኝተዋል። ቡሃሪ በበስራ ከተማ መድረሳቸው እንደተሰማ በስራውያን ከየቤታቸው ወጥተው እንደ ጎርፍ እየተተለተሉ ቦታው ደረሱ። ቡሃሪ ወደሚገኙበት መስጂድ ውስጥ ገቡ። ያዩትን ነገር ግን ማመን ተሳናቸው። ያ ዝናውን የሰሙለት ታላቅ የሐዲስ ሊቅ ገና ለጋ ወጣት ነበር። ህዝቡም ቡሃሪን ሐዲስ እንዲያስተምሯቸው ጠየቋቸው። በማግስቱ ለመገናኘት ቀጠሮ ይዘው ተለያዩ። በቀጠሮው መሰረት ህዝቡ በጊዜ ታደመ። ቡሃሪም እንዲህ ብለው መናገራቸውን ዩሱፍ ቢን ሙሳ አስተላልፈዋል። በስራውያን ሆይ፣ ገና ወጣት መሆኔን እያወቃችሁ ሐዲስ እንዳወራላችሁና እንዳስጽፋችሁ ጠይቃችሁኛል። እኔም የሐዲሱ ተራኪዎች ወይም የሐዲሱ ዘጋቢዎች የዚሁ ከተማ ተወላጅ ሆነው ነገር ግን እናንተ የማታውቋቸውን ሐዲሶች እነግራችኋለሁ ብለው ትረካቸውን ቀጠሉ። በርካታ ሐዲሶችን ከነሙሉ የዘገባ ተዋረዳቸው ወይም ሰንሰለቶች አነበቡላቸው። በስራውያን የሰሙትን ማመን እስኪከብዳቸው ድረስ ተደመሙ። ዘጋቢዎች የዚህ ሀገር ተወላጅ ቢሆኑም እነሱ ግን እነዚህን ሐዲሶች ከአሁን በፊት ሰምተዋቸው አያውቁም። በዚህም የቡሃሪን ታላቅነት አጸደቁ። የማስታወስ ተሰጥኦአቸውንም የተለየ መሆኑን መሰከሩ። ሶሒህ አልቡሃሪ ጀሚዑ አስ-ሶሒህ። ዓለም ላይ በተለያዩ ሀገራት የተሰራጩትን ሐዲሶች ከሰበሰቡ በኋላ ሶሒህ አልቡሃሪ የተሰኘውንና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላለፉትን ትክክለኛ ዘጋቢዎችን ብቻ የያዘ ድርሳናቸውን ማዘጋጀቱን ተያያዙት። ከሰበሰቧቸው ሐዲሶች ውስጥ ትክክለኞችን በመምረጥ ላይ ተጉ። ይህን ታላቅ ድርሳን በማዘጋጀት ዙሪያ በጣም ደክመዋል። የሰበሰቧቸውን ሐዲሶች እንደ አዲስ ቁጭ ብለው አበጥሯቸዋል። ሰፊ ጥናት አድርገው የሐዲሱን ትክክለኛነት ካረጋገጡ በኋላ የአላህን እርዳታ ይጠይቁ ነበር። ይህንን እንዲህ በማለት ይነግሩናል። ገላዬን ታጥቤና አላህን የማማከር ወይም የማማረጥ ሶላት ሶላተል ኢስቲሃራ የሰገድኩ ቢሆንም እንጂ ምንም አይነት ሐዲስ አልጻፍኩም። አያችሁ፣ ይህ በስኬት ጉዟችን ላይ ልንይዘው የሚገባን መንገድ ነው። በሰዋዊ አቅማችን የምንችለውን ጥረት እናደርጋለን። ከዚያም ጌታችን እንዲያሳውቀንና እንዲረዳን እንማጸናለን። ኢማም ቡሃሪ ይህንን የሐዲስ ድርሳን ሲያዘጋጁ ቀን ብቻ ሳይሆን ሌሊትም እንቅልፍ አልነበራቸውም። ስለ ራሳቸው ሲናገሩ እኔ በአንድ ሌሊት ውስጥ ከ20 ጊዜ በላይ በመነሳት ያስታወስኳቸውን ሐዲሶች አሰፍራለሁ ይሉናል። ይህ ምን ያህል ትጋትንና የዓላማ ጽናትን እንደሚፈልግ ግልጽ ነው።
አንድ ሰው በአንድ ሌሊት ውስጥ ሁለቴ ከእንቅልፉ ከነቃ ምናልባት ሙሉ ቀኑን ተረብሾና ንቃቱና ስሜቱ ጠፍቶ ነው የሚውለው። ቡኻሪ ግን በአንድ ሌሊት ከ20 ጊዜ በላይ ይነቁ ነበር። በቃ የዘወትር ስራቸው ይህ ነው። ተኝተው እያለ አንድ የነብዩ ሐዲስ ትዝ ይላቸውና ተነስተው ኩራዝ አብርተው ወይም ጧፍ አቀጣጥለው ከእንጨት የተሰራውን ብዕራቸውን ቀለም ውስጥ እየነከሩ ብራናቸው ላይ ይጽፋሉ። ከዚያም እንደገና ጧፉን አጥፍተው ይተኛሉ። እስኪ ያስቡት፣ አንድ ሰው በአንድ ሌሊት 20 ጊዜ የሚነሳና የሚጽፍ ከሆነ ምኑን ተኛሁ ይላል? ኢማሙ ቡኻሪ በስማቸው የተሰየመውን የሐዲስ ድርሳን ለማዘጋጀት 16 ዓመታት ፈጅቶባቸዋል። ይህ እንግዲህ ሐዲሱን ለመሰብሰብ ከወሰደባቸው በርካታ ዓመታት ውጪ መሆኑ ነው። ከዚህ ሁሉ ድካም በኋላ 7397 የተደጋገሙ፣ 2602 ያልተደጋገሙ ሐዲሶችን የያዘውን ድርሳን ለዓለም አበረከቱ። በጣም የሚገርማችሁ እነዚህ 2602 ሐዲሶችን ከስንት ሐዲሶች መሃል መርጠው እንዳወጧቸው ታውቃላችሁ? ቡኻሪ እነዚህን ትክክለኛ ዘገባዎች የመረጧቸው ከ600,000 ሐዲሶች መሃል ነበር። ከዓለም የተለያዩ አህጉራት ከሰበሰቧቸው በርካታ ሐዲሶች መሃል በአዘጋገብ ፍሰታቸውና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመተላለፍ የትክክለኛነት ወይም authenticity መጠን እየመረጡና ለእያንዳንዱ ለሚያስተላልፉት ሐዲሶች እስቲሃራ ሶላት እየሰገዱ ታላቁን ድርሳን አዘጋጁ። ልብ በሉ፣ እያንዳንዱ ሐዲስ እስቲሃራ ሶላት ተሰግዶበታል። ይህንን ዓመታት የፈጀ ድርሳን ከጨረሱ በኋላ በዘመኑ ለሚገኙ ዕውቅ የሐዲስ ምሁራን ለግምገማ ወይም ለምርመራ አቀረቡት። ዕውቁ ዓሊም ሊቅ ኢማሙ አሕመድ፣ የህያ ኢብኑ መዒን፣ አሊ ኢብኑል መደይን እና ሌሎችም መጽሐፉን አገላብጠው ፈተሹት። በአግራሞት ተሞሉ። ይህንን የመሰለ መጽሐፍ እስካሁን እንዳልተጻፈ መሰከሩለት። በየክፍለ ዘመናቱ የመጡ ምሁራንም በክብር ተቀበሉት። ከቁርአን በኋላም ትክክለኛ የኢስላም ሕግጋት የሚቀረጽበት ምንጭ አድርገው ያዙት። ምክንያቱም የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትክክለኛ ዘገባዎችን ብቻ ያጠናቀረ ግሩም ድርሳን ነውና። ዕውቁ የታሪክ፣ የሐዲስ፣ የቁርአን፣ የስነ ግጥም ምሁር ዘሃቢ እንዲህ ሲል ውደሳውን ችሯቸዋል። ከእስልምና መጽሐፎች ውስጥ እርሱን የሚያህል የለም። ከቁርአን በኋላም እንደ እርሱ የተወደደ መጽሐፍ አልተገኘም። ኢማሙ አህመድም ሁራሳን የቡኻሪ አይነት ልጅ አልወለደችም ሲሉ አወድሰዋቸዋል። በተመሳሳይ ኢብኑ ሁዘይማህ ዕውቁ እስላማዊ ሊቅ እንዲህ ሲሉ ሙገሳቸውን አዝንበውባቸዋል። ከሰማይ በታች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲሶችን ጠንቅቆ የተረዳና በሚገባ የሸመደደ እንደ ቡኻሪ አይነት ፍጡር የለም። በዚህ ላይ ቡኻሪ ዛሂድ፣ ለዓለማዊ ጥቅም ግድ የሌላቸው፣ አላህን በጣም የሚፈሩ፣ እጃቸውን ላገኙት ሁሉ የሚዘረጉ ቸር፣ ፍርሃት በቀላሉ የማይጠጋቸው ጀግና፣ እንዲሁም የነገስታቶችን በር ወይም ለእርዳታ የማይረግጡ ክብራቸውን የጠበቁ ሰው ነበሩ። ቡኻሪ ገና በለጋ ዕድሜያቸው የቀረጹትን ግብ አሳኩ። የነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ አስተምህሮቶችን የያዘ ድርሳናቸውን ለዓለም አበረከቱ። በዚህ ስራቸውም በታሪክ ማንም ሊደርስባቸው ያልቻለውን ስኬት ተቆናጠጡ። ቡኻሪ በምድራዊ ቆይታቸው ግባቸውን አስፍረው ለግባቸው ሌት ተቀን ማስነው በመጨረሻም ግባቸውን አሳክተው በ62 ዓመታቸው ዓለምን ተሰናበቱ። ታላቁን ሰው በማጣታቸው ህዝቡም ባተራጨ። ለቁጥር የሚታክት ህዝብ በቀብር ስነ ስርዓታቸው ላይ ታደመ። የታሪክ ምሁራንም በደማቁ ስማቸውን አሰፈሩት። አላህ ከኒህ የስኬት ተምሳሌት ጋር በጀነት ያገናኘን፣ አሜን። ኢማሙ ቡኻሪ ከራሳቸው በላይ ለሌሎች ኖረው አለፉ። በሕይወት እያሉ 90,000 ተማሪዎች ነበሯቸው። እንዲሁም እስካሁን ዘመን ድረስ በቢሊየን የሚቆጠሩ ሙስሊሞች የእርሳቸውን መጽሐፍ ለመለኮታዊ ድንጋጌያቸው አብይ ምንጭ አድርገው ይዘውታል። አንተስ፣ አንቺስ ወይም እኛስ ቢሊዮኖችን ቀርቶ አንዲትን ነፍስ ታድገሃል ወይም ታድጌያለሁ፣ ታድገናል?
እስኪ ቀጣዩን ስንኝ መፈክራችን እናደርጋት። በዓላማ ኑር። አንዲት ፍጡር ካዳንኩ ባዘኔ የምትደማ ኖሬያለሁ እላለሁ ምንም ሳላቅማማ። ውጋት የሰቀዘው አንዲት ነፍስ አግኝቼ ከስቃይ ባወጣት እጆቼን ዘርግቼ ወይም አንዲት ድንቢጥ ከመሬት አንስቼ ጎጆዋ ባስቀምጥ እስትንፋስ ዘርቼ ምንም አላፍርበት ኖሬያለሁ ለማለት።